ልኛለሽ።
ችግር የለውም ወልድልሃለሁ።
መሀሌት ልትሰርቅ ነው ሄዳ ሄደችው።
ሁለቱንም
ወይ እንግዲህ ብሩክ እናጋባሻለን።
በጣም አፈቅርሻለሁ። ገና እንደዚህ ሳይሽ ራሱ እሳሳለሁ። በተለይ ከውጭ ወደ ቤት ስገባ አንቺን ሳይሽ ወንድነት ነው ትዝ የሚለኝ። የእውነት በጣም ነው የምወድሽ እና አልፈታሽም። ልጅ ትወልጂልኛለሽ። ወደሽ ሳይሆን በግድሽ ትወልጂኛለሽ።
ሆንኩኝ እኮ አንገናኝም እንዴ?
ኧረ አብሽር እመጣለሁ። እዛች ቤት ጠብቀኝ። ደግሞ አንተ ጭዌ እኮ የሌለ ነው የናፈቀኝ።
በቃሽ፣ እጠብቅሻለሁ።
እስካይ
እጅ እኮ አይደለም ተገድጄ እኔን ነገር ያደረግኩትኝ። ምን ላደርግ ሉላ?
አሁን የደወልኩት እንድትቀበለኝ አይደለም፣ ይልቁንስ ከዝና ቤት እንደጠፋሁና ተደብቄ እንዳለው እንድታውቅ ብዬ ነው።
ሉላ ከዝና ጋር ወጥተሽ ነው? እባክሽ የት ነው ያለሽው? ካገኘሽ ይገልሻል። የት ነው ያለሽው? ልምጣ።
አንተ ለራስህ ተጠንቀቅ።
ምሳሌ የመዳን እድሏ 30% ነው ተባለ። በሌላ በኩል መሀሊት አጣብቂኝ ውስጥ ገብታለች። ራሷ በጎነጎነችው ገመድ ታንቃ ለመሞት እየተግደረደረች ትገኛለች። የፍራታም ከእስር ቤት እንድትወጪ ያለውን እውነት አንድ ባንድ አስረጂ ብትባልም እሷ ግን አክስቷን አጋልጣ መስጠት አልፈለገችምና እሷም ማረሚያ ቤት እንድትቆይ ተፈርዶባታል። ሴና ቅድስት በወሬያቸው መካከል ብሩኬን ግን ታፈቅሪዋለሽ በማለትም ጠይቋት ነበር። አሁን ባለው ሁኔታ እንዴት ነው አልጎነተለሽም የሚል ጥያቄም ጠይቋል። እሱ ምንም ከልጁ የተረፈ ጊዜ ለኔ የለውም፣ ስለዚህ ምንም ነገር የለም በማለት ሸምጥተዋለች። ቁም እስረኛ የሆነችው ሉላ ዛሬ ላይ ጨክና በፌሮም ባለቤቷም ደብድበው ትገኛለች። አልበገሬና ጀግናው ዝና ዛሬ ላይ ተልፈስፍሶ ይገኛል። ውድና ክቡር የሆናችሁ የቻናል ቤተሰቦች የክርስቶስ ሰላምና ፍቅር ከእናንተ ጋር ይሁን እያልሁኝ ሁሌም እንደተለመደው ምሳሌን ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑኝ በአክብሮት ጠየቅኳችሁ። እነ መሀሌት ከፖሊሱ ለማምለጥ እንደምንም ቢርበተበቱም ፖሊሱ ግን ሊተዋቸው አልቻለም። እናንተ ልዘርፉ ወይም ደግሞ ቅድስትን ልታጠቁ ስለመጣችሁ ወደ ወህኒ ቤት መወርወር አለባችሁ በመባላቸው እነሱም ፖሊስ ጣቢያ ይገኛሉ። አሁን ባለው ሁኔታ ቅድስት ደስ ብሏት ትገኛለች። ሞገሴም ከቤት መጥቶ ነበርና ስለተፈጠረው ነገር አንድ ባንድ እያስረዳችው ነው። ግን እንዴት አሳስቻቸው በማለትም በጥያቄ አፋጧታል። ቅድስትም ለማስረዳት አልከበዳትም ነበርና ፖሊሱ ስልክ ቁጥር ስለሰጠኝ ለዛ ነው ደውዬ ነው ያልኩትኝ። ምን ብለሽ ነገርሽው? እነሱ ጉዳት ሊያደርሱብኝ መጡብኝ፣ ስለዚህ ናና ድረስልኝ በማለት ስደውለት እሱም ያለውን system ነገረኝ። እኔ ገብቼ ከእነሱ ጋር እንጋፈጥና እሱ ደግሞ በቅርብ ርቀት ሆኖ ሊከታተለኝ በዚህ ቃል ገባልኝ። እናም ፖሊሱ ከውጭ ሆኖ የሚወራውን ነገር በደንብ ይከታተል ነበርና በድንገት ልትሰርቅ ብላ ቁልፍ አምጪ እያለች ስታዳፋይ ፖሊሱ ገብቶ እጅ ከፈንጅ ያዛቸው በማለት በደንብ አስረድተዋለች። ሞገሴ ብልጥ ሁለት ጊዜ አያዝም በማለትም አበረታቷታል። ሞገሴ በጨዋታቸው መካከል የሆነ ነገር ትዝ አለው። እንዴት ነው አንቺና እኔ እኮ ከዚህ ቤት ቀረን በማለት ቤቱን፣ ኮርኒሱን፣ ሳሎኑን በደንብ ካየ በኋላ እንደዛ ብሎ ይጠይቃታል። እሷም ትክ ብላ በማየት ትሽኮረመማለች። እንዴት ነው ባለትዳር ባለትዳር እና ሽተው ይህን ቤት በማለትም ጠይቋት ነበር። ቅድስት ፈገግ ብላለች። ሉላ ከዛ ቤት እንዴት እንደምታመልጥ በደንብ እያስታወሰችና እያሰበች እያንሰላሰለች ትገኛለች። በየት መንገድ ልውጣ መውጫ አጣሁኝ፣ የአየር ናፈቀኝ በማለት ብቻዋን እየተማከረች ነው። ስለዚህ አንድ ሀሳብ ብልጭ ብሎላታል። እሱም ደግሞ እንግዲህ ባለቤቷን በፌሮ መጥቶ ማምለጥ ብቻ። ማህሌት ከፖሊሱ ፊት ቀርባ እየተርበደበደች ትገኛለች። ከብሩክ ምንድነው የምትፈልጊው? ፈታሽ አይደል? ድጋሜ ምን ፈልገሽ ከዛ ቤት ገባሽ? ምንድነውስ የምትፈልጊው? ከዚህ በፊት ቅድስት መታኛለች ብለሽ ነበር፣ መልሰሽ ደግሞ ብሩክ ነው የተኮሰ አልሽኝ። ለአንድ ጊዜ እሷ ናት፣ አንድ ጊዜ እሱ ነው። ለምንድነው የምትዘላብጅው? እስኪ እውነቱን ተናገሪ በመባልም ተጠይቃ ነበር። እሷም ብዙ ከቀበጣጠረች በኋላ እባክህን ተወኝ ትለዋለች። ከፈለግ ገንዘብ ልስጥህ፣ አብሬህ መተኛትም እችላለሁ። ስለዚህ ሴትነቴን አሳልፌ ልስጥህ በማለት ከሱ ጋር ትደራደራለች። ይህን የሰማው ፖሊስ ታዲያ ክፉኛ ስለተበሳጨ ናና ወደ ማቆያ ቦታ ወርውርልኝ በማለት ራሷን ባዘጋጀችበትና በወሰነችበት ሰዓት በድንገት ዝና ይመጣል። ዝና ከመጣ በኋላ በጣም ናፍቀሽኛል፣ ዛሬ በጣም ስራ በዝቶብኝ ነው አለ። ምን ፈልገህ ነው? ምን አጠህ ነው? በማለትም ታባብለዋለች። ከወትሮ በተለየ ምላስ ጥሎባት ነበረ። ማህሌትን ከባድ ስራ አዝዣት እሷ ግን ስልኳን አጠፋችብኝ በማለት ብዙ ነገር ይላታል። እሷም ታዲያ አፈፋ አድርጋ ነገ ታነሳልሃለች፣ ስለዚህ ጠብቃት በማለት ሀሳብ ትሰጣለች። አንቺ ደግሞ ምን ታውቂያለሽ ያልተባለ ነገር ዝም ብለሽ አትቀበጣጥሪ በማለት አይኑን ፍጥጥ አድርጎ ዝቅም ያደርጋታል። እሷ ክፉኛ ተናደደች። ብቻ መናገር ስለማትችል ዝም ብላለች።
ነገሮችን ከሰደባት በኋላ አንቺ ዝም ብለሽ ነው፣ እኔ እኮ በጣም ነው የማፈቅርሽ፣ አንቺ ግን እንደማታፈቅርኝ አውቃለሁ፣ ብቻ ፈርተሽኝ ነው የምትኖሪ በማለት ነገር ነገርም ብሎት ነበር። ዝና ሉላም በነገራቸው መካከል ከዚህ በኋላ ሐኪም ቤት መርፌ ከኒና የሚባል ነገር የለም፣ ወደድሽም ጠላሽም ትወልጅልኛለሽ፣ እኔ አፈቅርሻለሁ፣ አንቺ ፈርተሽ ብትኖሪም እኔ ግን በጣም ነው ደስ የምትይኝ፣ ከቤት ወጥቼ ወደ ቤት ስገባ ግን በጣም ነው ደስ የምትይኝ፣ ወንድነቴ ነው ደስ የሚለኝ በማለት ብዙ ነገር ይላታል። በዚህ መሃል ወገቤን ደክሞኛል ነይማ አሸታ አሸታ አድርጊልኝ በማለት በልጥሩኛ ሆነ ተስማማልኝ። በደንብ አድርጌልሽ ካለችው በኋላ ትንሽ አሸታ አረገችው። አንቺ ምንድነው እጅሽ ምን ይዟል? በደንብ ሽኝ ትልስተካከልልሽ በማለት ይስተካከላል። ላም ትንሽ ደቂቃዎችን ከቆየች በኋላ እየተንቀጠቀጠች ከሶፋ ስር ያስቀመጠችውን ፌሮ አንስታ ወገቡንም ብለዋለች። ደጋግማ ብትመተው እሱ ግን አልሞትልሽም ይላታል። ላም ሰውነቷ እየተርበደበደ አንተ ክፉ ሁነህ ክፉ አደረከኝ፣ አውሬ ሁነህ አውሬ አደረከኝ፣ ምን ላድርግ? ከዚህ በኋላ አታገኘኝም፣ ብታገኘኝ እንኳን በቁሜ ሳይሆን ሬሳዬን ነው በማለት ፎክራበት ትወጣለች። ደስ ነገሩ ከተነሳ ይቀር ብላ ለሞገሴ ያለውን ነገር ፍርጥ አርጋ ትነግረዋለች። እስካሁን ከነ ክብሯ እንደሆነችና ብቻ ስላለው ነገር ታወራለች። ብሩኬን ግን ትወጂዋለሽ በማለትም ጠይቆ ነበር። የተወደደው ሁሉ አይጠየቅም አይነገርም በማለትም ነገሩን ዘግታበታለች። ሞገሴን ጓደኛዬን እኮ አውቀዋለሁኝ ለዚህ ነገር በጣም ፈዛዛ ነው። ስለዚህ እስካሁን ከጅሎሽ አያውቅም ወይ በማለትም ጠይቆ ነበር። ጋሽ ከልጁ የተረፈ ጊዜ ኑሮት እኔን አይከጅለኝም፣ ስለዚህ እሱ ምንም ነገር አያውቅም ብቻ ግን በማለት ፈገግ ብላ ታወራዋል። ሞገስም ቅድስት ብሩኬን የምትወጂው ከሆነ ንገሪኝ፣ እሱ ልጁን አሳክሞ ሲመለስ ሌላ ሴት ማግባቱ አይቀርም። ስለዚህ አንቺን ያገባሻል፣ እኔ ነግረዋለሁ እሱ ፈዛዛ ስለሆነ በማለት ነገሩን ቢያጣራም እሷ ግን መናገር አልፈለገችም። ኤፍራታ ከፖሊሱ ፊት ቀርባ ምን ልታረጉ ከዛ ቤት ሄዳችሁ ሀሳቡን የመጣሽው አንቺ ነሽ አይደል በመባልም ተጠይቃ ነበር። እሷ ግን ሽምጥጥ አድርጋለች። መሀሊት ናት ሀሳቡን ያመጣችው። ከዛ ቤት ሄዳችሁ ምን ፈልጋችሁ ነው ልትሰርቁ ወይስ ቅድስት ልትጎዷት በመባልም ተጠይቃ ነበር። እኔ አላቅም ማወቅማ ግጥም አድርገሽ ታውቂያለሽ፣ መሀሌት የፍራታ ናት ሀሳቡን ያመጣችሁ ብላ ነው ያለችኝ በማለት ብዙ ነገርም ይላል። እስኪ ስላለው እውነት ንገርኝ፣ ስለሷ እውነት ስለተነገርሽኝ አንቺ በነጻ ትወጫለሽ በማለትም ጠይቋት ነበር። እሷ ናት እንጂ ወንጀል የምትሰራ እኔ በፍጹም አልሰራም። ከዛ ቤት ሄደች ታዲያ ምን ፈልጋ ነው ሲባል እንግዲህ ወይ ቅድስት ልታጠቃ ወይ ልትሰርቅ ነው በማለት የፍራታ ትቀባጥራለች። ታዲያ እስኪ ስላለው ነገር በደንብ ንገርኝና ነፃ እንድትወጭ ብትባልም እሷ መናገር አልፈለገችም። ስለዚህ ወደ ማቆያ ቦታ ተልካለች። ሉላ ሞገሴን አጥብቃ ስለምትወደው ደውላ ማስጠንቅቀዋለች። እኔ ከቤት ስለወጣሁኝ ወደ አንተ መምጣቱ አይቀርም። ስለዚህ ዝናን ተጠንቀቀው። አሁን የት ነው ያለሽው? እኔ ልምጣልሽ። አንተን አምኜ አልመጣም። አሳልፈ ልትሰጠኝ ነው ወይስ ልታድነኝ? በማለትም በሱ ተስፋ ቆርጣ ታወራዋለች። ወደ አንተ ተቀበለኝ ልልህ ሳይሆን አሁን ራስህን እንድጠብቅ ብቻ ነው የደወልሁልህ በማለትም ስልኩን ትዘጋለች። እሱም ብቻ ደስ ብሎታል። ዋናው ማምለጥሽ ነው በማለት በጸጋም ተቀበለው። ዳጣና ሞገሴ እያወሩ ይገኛሉ። አሁን እሷ ካመለጠች ወደ ቅድስት ነው የሚሄደው። አንተም ራስህን ጠብቅ፣ ከዚህ በኋላ ራሴን አሳልፌ አልሰጠውም። ስለዚህ የያዝኩትን ነገር እዩ በማለት የብሩኬን ሽጉጥም አሳይቷል። ደግሞ እሱን ነገር ማን ሰጠህ በማለት ደስ ብሏታል። ዳጣዬ ምላሴን ታውቂው አይደለ? ለቅድስት እንደዚህ ብዬ ስቀበጣጥርባት ሰጠችኝ። በልበቃ ብሩኬ ሳይመጣ ታመጣልኛለህ እስከዛ ያዘው በማለት አምና ሰጠችኝ በማለት ደስ ብሎም እያወራት ነው። እሷም ደስ ብሏታል። ብቻ ራስህን ጠብቅ ግን ደግሞ ቀድመ ለፖሊስ ማመልከት አለብህ በማለትም አስጠንቅቀዋል። ሞገሴም እሱስ ልክ ነሽ፣ ቅድመ ሁኔታ መሙላት አለብኝ። ምክንያቱም እዚህ በኋላ ብሞት አንድ ነገር ብሆን የሚጎደኝና የሚገለኝ እሱ ብቻ ነው ብዬ ማመልከት አለብኝ። ዝና በጣም አስቸጋሪ ሰው ነው በማለት በሀሳብም ተስማምተዋል። ማሌት የ10,000 ብር ዋስ አምጭና ከእስር ቤት ትፈቻለች ተባለች። በዚህ መሃል ታዲያ አማራጭ ስለሌላት ለዝና ደውላለታለች። አንቺ ምን ብለሽ ደወልሽልኝ? የትስ ጠፍተሽ ነው? በማለት በሞትና በህይወት መካከል ሆኖ ያወራታል። እስር ቤት ነው ያለሁትኝ። ዝናም እየተንገዳገደ በስጨት ብሎ ምን አባሽ ምታረጊ ከእስር ቤት ትገቢያለሽ? እንዴትስ ብለሽ ገባሽ? ደሞ እናትሽ ነኝ አባትሽ ነኝ ባልሽ ነኝ ወይስ ምንሽ ነኝ አሁን የምትደውይልኝ? በማለትም ብዙ ነገር ይላል። አሁን እባክህን እኔ እኮ አስፈልግሃለሁ፣ ስለዚህ 10,000 ብር ዋስ አምጡ ተብለን ነው አስፈታም በማለት ትለምነዋለች። እሱም ለመሀሌት ከሆዱ ያለውን ተናግሯል። ሉላ የመግደል ሙከራ ካደረገችብኝ በኋላ ከቤት አመልጣለች። ሞገሴ ግን ሌት ያደርጋት ይችላል በማለትም ጠይቋት ነበር። አውቃለሁኝ እኔ ያደረገበትን በደንብ አውቃለሁ በማለት ንጉሳዊ ፈሪዋ መሀሌት ነገሩን ጀምራለታለች። እሱ ግን ወሬውን ሳይጨርስ faint ነቅሎ ወደቀ። የተከበራችሁ የቻናል ቤተሰቦች እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ እያመሰገንሁኝ የዛሬ ቆይታችን በዚህ ተጠናቀቀ። በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ።